የቢኒና የአሪ ጉዳይ ሌላ ቡጡቡጥ ምንድን ነው የተፈጠረው? ቢኒያም ከሴት ጋር ይንከባለላል። ስፖርቱን እየሰራ ነው። አሪ እንደተለመደው ቱግ ብላ ተነሳች።
Right, but you didn't think you should tell your future wife that you're training with the girl?
ሀገራችን አሸነፈች፣ ግብፅን አርበደበደች። ያው የተንበለበለች እሳት ጎርሳ እሳት ለብሳ መጣውልሽ። ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ባላችሁበት ደስ የሚል ሁሉ እንዲሆንላችሁ እመኝላችኋለሁ። ሀሳብ ዋጋ አለው እላችኋለሁ። አሹካ ቻናል ለዛሬ የተዝናናችሁ ቁም ነገር የምታገኙበት ጉዳይ ይዤላችሁ መጥቻለሁ። ሀገራችን አሸነፈች፣ ግብፅን አርበደበደች። እሱን እንቃኘዋለን። በጣም ደስ ብሎኛል። እንኳን ደስ አላችሁ ለማለት እወዳለሁ። እንደዚሁ ደግሞ የቢኒና የአሪ ጉዳይ ሌላ ቡጡቡጥ ተከትሎበታል። እስቲ ምንድን ነው የተፈጠረው? የእነሱ ጉዳይ አልቀመችስ እንቃኘዋለን፣ እንማርበታለን። ሀሳብ ዋጋ አለው። በየጊዜው የምታስቡትን፣ ከሰው የሰማችሁትን፣ እንደዚሁም የምትጽፉትን ተጠቀሙበት። መልካም መልካም አድርጉበት እላለሁ። ያጠፋህ በአጭሩ ጉንፋን ይዞኝ ነው። ያው ሀገራችን የምታውቁት ነው። እቺ ዝናብ ምናምን አየሯ ስትቀየር ለብለብ እያደረገች ነው። አሽሩካ የምርጦች ምርጫ ይቀጥላል። በጣም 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 ደስ ብሎኛል። ሀገራችን ድል ቀንቷታል። ዋሊያዎቹ አኩርተውናል። ከ33 ዓመት በኋላ እንግዲህ ሀገራችን ኢትዮጵያ በአርበድብዳ አሳምና ደስ በሚል የእግር ኳስ ጥበብ 2-0 ግብፅን አሸንፋለች። ይህም ደግሞ ብዙዎቻችን ተደስተንበታል። እኔም በጣም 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 ደስ ብሎኛል። ዋሊያዎቹ አኩርተውናል። እንኳን ደስ አለ ለማለት እወዳለሁ። በቃ ሀገር የሆነ መነ ስሜቱ ራሱ መግለጫ ቃላት የለውም። በጣም ደስ ይላል። በቃ ሀገር የሆነ መልካም ነገር ሲገጥማት በእንደዚህ አይነት ደግሞ በተለይ ከግብፅ ጋር መሆኑ በጣም ደስ ይላል። አርበድብደዋል፣ ቀጥቅጠዋቸዋል። ቀጥቅጠው አሳምነው ነው ያሸነፉት። ምንም ጥያቄ የለውም። በ21ኛው ደቂቃ ዳዋ ውቴሳ፣ በ40ኛው ደቂቃ ሽመልስ በቀለ ባስቆጠሩት ጎል ሀገራችን ታሪካዊ የሆነ ድል አስመዝግባለች ማለት ነው። ነው እናንተስ ምን ተሰማችሁ? ሀገር ስታሸንፍ መቼስ ደስ ይላል ስሜቱ። ሁላችንም የሆነ በቃላት የምንገልጸው ነገር አይደለም። በአዲስ አበባ ባየሁበት ስፍራ እንደዚሁ ደግሞ በተለያየ ቦታ የነበረው ድባብም በጣም ደስ የሚል ነበረ። ሀገራችን ሁሌም አሸንፊልን ነው። በጣም ደስ ይላል። እስከ መጨረሻው ደግሞ ለአፍሪካ ዋንጫ ደርሰን ከዛም በኋላ የተሻለ ውጤት መጥቶ ይበልጥ የምንደሰትበት እንዲሆን መልካም እድል እመኛለሁ። ዋሊያዎቹ እጅግ ከልብ እናመሰግናለን። በዚህ ዙሪያ ሁሉ ጥረት ያደረጋችሁ እናመሰግናለን። በርቱልን፣ ፍቅራችሁን ገለጹላችሁ። እንኳን ደስ አላችሁ በሏቸው። ከእግር ኳስ ግብግብ ወጥተን ወደ ፍቅር ግብግብ ስንመለስ ቢኒና አሪን እናገኛቸዋለን። ባለፈው ሳምንት እንዳስቃኘኋችሁ በፍቅር ህይወታቸው ያው የተለያዩ ነገሮች የተፈጠሩ ነው። የአሜሪካ ኑሯቸውን ጀምረዋል። የኢኮኖሚ ጉዳይ ደግሞ አሳሳቢ ሆኖባቸዋል። በአዲሱ episode ደግሞ ሌላ ቡጡ ቡጡ ውስጥ ገብተዋል።
Yeah, you didn't. Hey, you didn't. What's your name?
ይህንንም እንቃኘዋለን። ያው እንደምታስታውሱት የአሪና የቢኒን ጉዳይ የማነሳው በተለይ ከፍቅር ህይወታችን ጋር አያይዘን የሆነ ትምህርት እንድንወስድበት ነው። ብዙ ነገር እየተማርን ነው ብዬ አስባለሁ። ለዛሬ በተለይም ትኩረት እንድናደርግ የምፈልገው ፍቅርና ስራ እንዴት እናስኬዳለን የሚለውን ጉዳይ ነው። ቢኒና አሪ ከስራ ጋር በተያያዘ በፍቅር ህይወታቸው የገጠማቸው ፈተና አለ። አሪ አሀ ገበገብ ውስጥ የመግባት ነገር ውስጥ ማሳይታለች። እስቲ እንመልከተው።
Hey, get out of my way.
ባለፈው እንዳነሳዋላችሁ አሪና ቢኒያም በአሜሪካ ህይወታቸውን ጀምረውታል። ነገር ግን አስቸጋሪ የሆነባቸው የኢኮኖሚ ጉዳይ ነው። ይህንም ለማሸነፍ ስራ ማፈላለግ ነገር ውስጥ ገብተዋል። ቢኒያም አሜሪካ ይግባ እንጂ በአሜሪካ ህግ መሰረት ያው ስራ መስራት አልተፈቀደለትም እና ስራ መስራት አሪ ነች ማለት ነው። እንግዲህ ቤተሰብ ኃላፊነት የወደቀባት። ደስ የሚለው ነገር አሪ ስራ አግኝታለች። ቢኒያም ደግሞ አላማዬ ያለው MMA fight የሚለው ነገር ላይ ለማተኮር ያው ዝግጅት እያደረገ ነው ማለት ነው። ለዚህም ደግሞ በየቀኑ 2 ሰዓት training መስራት አለብህ የሚል ከአሰልጣኙ ተነግሮታል። ቢኒያም ጥሩ አቋም ላይ ነው የሚገኘው። የሆኑ መሰረታዊ የሚባሉ ነገሮችንም ያውቃል። ጥሩ ተወዳዳሪ እንደሚሆን አምንበታለሁ የሚል ነገር ተናግሯል አሰልጣኙ። የስፖርት ቤቱ ደግሞ እነሱ ካሉበት 45 ደቂቃ ይርቃል። ስለዚህ እየወሰደች የምትመልሰው አሪ ነች ማለት ነው። በዚህ ሁኔታ ውስጥ ነው እንግዲህ አሪ የሆነ ቀን ስፖርት ቤት ታደርሰዋለች። ስለ ስፖርት ሁኔታ የምታውቀው ነገር እንደሌለ ነው እንግዲህ የምንመለከተው። ያው ታወርደውና እሷ ወደ ስራዋ ትሄዳለች። ልጇንም እየተንከባከበች ስራዋንም እየሰራች ነው። Wow, wow, wow! አሪ እዚህ ጋር በጣም የሚደነቅ ነገር እየሰራች ነው። ቢኒያም በዚህ በኩል እየተንከባከበች፣ ልጇንም በዚህ በኩል እየተንከባከበች፣ በዚህ በኩል ደግሞ ስራዋን እየሰራች ትልቅ ኃላፊነት እየተወጣች ነው። ይሄ thumb up አሪ፣ አሪፍ ነው፣ አሪፍ ነው፣ ቀጥይበት። እና ግን ቢኒያም ያው ወደ ስፖርት ቤቱ ይገባል። ለስፖርት ቤት ለካ አጅሬው የሚንከባለለው እንደዚህ የምትመለከቱት መሳ ለመሳ ሆኖ ስፖርት የሚሰራው እጅና ጓንት ሆኖ የሚለማመደው ከማን ጋ ነው? ሜሊሳ ከምትባል ሴት ጋር ነው። አጅሬው በዚህ ሁኔታ ለተለመደው ነገሩን ስፖርቱን እያካሄደ ያው አሪ ስራዋን ጨርሳ ቢንያምን ወደ ቤት ለመሸኘት ከች ትላለች ማለት ነው። ልጇን እያጫወተች ያው እንደተለመደው ገባ ብላለች። ነገር ግን ቀና ብላ ስታይ ቢንያም ከሴት ጋር ይንከባለላል። ስፖርቱን እየሰራ ነው። አሪ እንደተለመደው ቱግ ብላ ተነሳች። ልጇን ገፋ አድርጋ ጉዳቸው እንዳይመለከት ካረገች በኋላ ያው የተንበለበለች እሳት ጎርሳ እሳት ለብሳ መጣውልሽ።
What's your name?
ቀጥታ ማነሽ አንቺ? ምንድን ነው የምታደርገው? እስካሁን ድረስ ምን አይነት ነገር ነበረ ስትሰሩ የነበረው የሚል ነገር ውስጥ ትገባለች ማለት ነው። ማነሽ አንቺ? ማነሽ ማነሽ? እንግዲህ አጅሪት ጭራሽ ተዋውበሽ ምን ብለሽ ስፖርት ቤትም ተቀነዳድበሽ ምናምን ብለሽ ነው የመጣሽው። አጅሪት ያስፈልግሻል አጠጣሽ እንዲህ አይነት ነገር ነው። አሪ የማስሚያ የላትም አጅሪት፣ የራሴ የምትለው ነገር እንዲነካባት ምንም መስሚያ የላትም። በቃ አጅሬዋ እና ያው አሪ ይሄን ነገር አላቀውም፣ ለምን አልነገርከኝም? ከሴት ጋር ስፖርት እንደምትሰራ ለምን አልነገርከኝም? አላማ ነው፣ ስራ ነው፣ ደግፌ ያለው ነገር ግን ሌላ ሸክ እዚህ መተህ ደግሞ ምንድን ነው የጀመርከው ብላ ያው ቀውጢ ፈጠረች ማለት ነው። ቢኒያም ፈዞ ነው የቀረው። አሁንም ኧረ እኮ ልነግርሽ ነበረ፣ ይሄን ነገር ላስረዳሽ ብዬ ነበር፣ ረስቼው ነው ምናምን። ስንት ቀን ነው የምትረሳው? መስሚያ የለኝም፣ እንደዚያ የሚባል ነገር የለም። ና ና ና ና ውጣ፣ እንደዚህ ሆነማ የምትሰራው ጉዳይ የለም ብላ ቢኒያም ከስፖርት ቤት አስወጥታ ይዛው ሄደች ማለት ነው። እንግዲህ የምንመለከተው ፍጥጫ ጡጫ ይህን ይመስላል። ያው ስፖርት አብራ የምትሰራዋት ልጅ ደግሞ ምን እያለች ነው? ምንድን ነው እንደዚህ የሚያንጨረጭርሽ እንዴ? ልጁ በቃ talent አለው፣ ችሎታ አለው፣ ይስራበት እና የተሻለ ደረጃ ጥሩ ደረጃ ይድረስ፣ ለአንቺው ነው ዝናም ክብሩም ቢመጣ በኋላ ላይ ምንድን ነው እንደዚህ የሚያደርግሽ አይነት ነገር እያለች ነው። እንዲያው ቢኒ መክረን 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 ዘክረን የከበደን ነገር በቃ የሆነ ሚስጥር አትያዝ፣ ፍቅራችሁ መካከል የሆነ ችግር አለ፣ ገና አልተግባባችሁም፣ ፍቅራችሁ አልደረጀም፣ space አለ፣ ክፍተት አለ መሀል ላይ፣ መንገድህን እያጠራ ሂድ የሚል ነገር መመሪያ እየሰጠን ነው። ሊሰማን አልቻለም ቢኒያም። እና ያው ከችግር ላይ ችግር በአደጋ ላይ አደጋ ነው የተጋረጠ ያለበት። እንዴት አያችሁት ግን? እሷስ በዚህ ሁኔታ መታ ስፖርት የሚሰራበት ቦታ ላይ ና ውጣ ብላ ጭራሽ ከልጅቷ ጋር ደግሞ አልፋ እንትን ብላ አፍ ላፊም ተነጋግራ ያው ቢንያምን ይዛ መሄዷ እንዴት አያችሁት? እዚህ ጋር አንድ የማይደበቅ እውነት ማንሳት አለብን። በፍቅር ህይወት ውስጥ ያው ወንዶች ከምንፈራው ነገር ያው ካገባ በኋላ እንዳ ህይወት ከማግባት በፊትና ከማግባት በኋላ ተብሎ ይከፈላል ነው አይደል እንደ የሚባለው። የምትሰራው ነገር፣ ከጓደኞች ጋር ያለ ግንኙነት፣ የተለያዩ ነገሮች ያው በሚስት ሊቆረጥ ይችላል ወይም ቁጥጥር ሊደረግበት ይችላል። ከዚህ በፊት እንደፈለግ ዋልጌ የሆነ 5 ሰዓት 6 ሰዓት ቤት ስትገባ ከነበረ 1:30 2 ሰዓት ታልፍና እንቀያየማለን የሚል ነገር ውስጥ ይመጣል። የምትሰራባቸው ነገሮች ለምሳሌ ምን አይነት ገደቡላ ማድረግ አለበት የሚለውን ልትወስን ትችላለች። ከዚህ በፊት ከሴቶች ጋር የሚያነካካ ነገር ካለ፣ የሚሰራው እንደፈለገ እንደ ልቡ ከነበረ ስራው ላይም ቁጥጥር ልታደርግ ትችላለች። ከማን ጋር ይገናኛል፣ እንዴት ይገናኛል፣ ወዴት ይገናኛል፣ በየት ይገናኛል፣ እንዴት ይደዋወላል፣ ከማን ጋር ይደዋወላል፣ ቁጥጥር ይደረግበታል። ያው በተቃራኒ ወንዱም እንደዛው ማለት ነው። እና ስራና ፍቅር ብዙ ጊዜ ፈተና ሲሆንብን ይታያል። አሪ ያደረገችው ያው በስራ ህይወቱ ላይ ራሱን ለመለወጥ እያደረገ ባለው ሂደት ላይ ምንም እንኳን እያመጣች እየመለሰችው ምናምን support እያደረገችው ነው። ይሄ ትልቅ ነገር ነው። Support ማድረጓ መደገፏን እያሳየችው ነው። ነገር ግን በሌላ በኩል ደግሞ እንዴት እንዴት እንደዚህ ታደርጋለህ ብላ እዚያው ነው ጉዳዩን ያፈነዳችው። እዚህ ጋር ስራ ብቻ አይደለም፣ ስራው አካላዊ ንክኪ ያለበትም መሆኑ ያው ልብ ይለዋል። እዚህ ጋር እሱም ትልቅ ትኩረት እንትን የሚል ነገር ነው። አብረ መስራት፣ ተራርቀ መስራት፣ አንድ ቢሮ ውስጥ መስራት እና እየተገናኘ መስራት አንድ ነገር አለ። Friction የሚባል ነገር አለ። የሰው ልጅ ስሜታዊ ነው፣ ሊሸወድ ይችላል። ብዙ ነገር አለ። እሱም ደግሞ ርቀት ጠብቆ የሚባል ነገር ያው ሊኖር ይችላል። የስፖርት እንቅስቃሴ ነው፣ እንደዚህ ነው። ክሊፕ ምናምን ሲሆን ደግሞ ሴቷ አሁን ለምን ከወንዶች ጋር ጠጋ እያልሽ ትሰሪያለሽ፣ ለምን ጠጋ እያልሽ ትደንሻለሽ ምናምን የማለት ነገር ሊኖር ይችላል። የጥበብ ስራ ውስጥ ምናምን እንደዚህ አይነት ሴቶችም ፈተና ይገጥማቸዋል በዚህ በኩል። እና እስከምን ድረስ ቁጥጥር መደረግ አለበት አላቅም። ይሄ የጥንዶቹ እንትን የሚባለው ነገር ነው። ገደብ ምናምን ምናምን ራሳቸው የሚያስተካክሉት ነገር ነው። ትልቁ ግን ከዚህ ጀርባ ሁሉ መተማመን፣ መናበብ ካለ ብዙ የሚፈጠረውን ችግር ያቀለዋል ብዬ አስባለሁ። ምክንያቱም ፍቅር ቀላል አይደለም፣ የሁለት ነፍሶች መዋሃድ ነው አይደል እንዴ? ልክ እሷ ራሷን እንደምታምነው እሱንም የትም ቢሄድ የምታምነው ከሆነ፣ እንደዚሁ እሱም ደግሞ የትም ቢሄድ የታመነ እሷንም የሚያምናት ከሆነ፣ መተማመኑ ካለ፣ ፍቅሩ ካለ፣ መተሳሰቡ ካለ ብዙ ነገሩን ያቀለዋል ብዬ አስባለሁ። ይሄ ነው ትልቁ መፍትሄ። ያንን ነገር በስርዓት በጊዜ መገንባት የቻለ ሰው እነዚህ ነገሮች እንደ ችግር ያያቸዋል ብዬ አላስብም። ምንም እንኳን ቅናት፣ የሆነ ክርክር፣ ጭቅጭቅ የሚባል ነገር ያለ ነው። ነገር ግን ገደቡን ሁሉም እያለፈ እንዳይሄድ እነዚህ ነገሮች ካሉ የፍቅር ህይወትን ለማጣፈጥ ይጠቅማል፣ ይረዳል ብዬ አስባለሁ። ምን ታስባላችሁ? ምን አላችሁ? ያላችሁን አስተያየት ሀሳባችሁን comment አድርጉልኝ። አስተማሪ የምትሉትን ነገር፣ በህይወታችሁ የገጠማችሁን ከፍቅርና ከስራ ጋር ተያይዞ ያላችሁን ተሞክሮ ከስር ብትጽፉት፣ comment ብታደርጉ ብዙዎቻችን እንማርበታለን። የሆነው ሆነና የተባለውም ተባለና የአሪና ቢኒ ግንኙነት የፍቅር ህይወት በ TLC 90 Day Fiancé በዚህ ሳምንት በዚህ episode ይህንን ይመስል ነበረ። በቀጣይ episode ምን ይመጣ ይሆን? ምን ይታይ ይሆን? ቦምቡ እንደፈነዳ ይቀጥላል ወይ ደግሞ ፍቅር አሸንፎ ሰላማቸው ይቀጥላል የሚለውን አብረን የምንቃኘው ይሆናል። በመጨረሻ የመልካም ምኞቴን ማስተላለፍ እወዳለሁ። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ዘመኑን ዋጅተው ከሚያስተምሩ መምህራን መካከል ይጠቀሳሉ። ዲያቆን ሄኖክ ኃይሌ በነገው ዕለት ይሞሸራሉ። ከወይዘሪት ሳምራዊት ደመቀ ጋር በመንፈሳዊ ስርዓት የሚያደርጉት ጋብቻ መልካም እንዲሆንላቸው እመኝላቸዋለሁ። በጋብቻ የሚገኘውን በረከት፣ ደስታ ሁሉ የሚያገኙበት እንዲሆንላቸው ከአሹካ ቻናል እመኛለሁ፣ እንመኛለን። ምርጦቼ ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። ተከታተላችሁኝ፣ ምርጫችሁ ስላደረጋችሁኝ ከልብ አመሰግናለሁ። አሽሩካ የምርጦች ምርጫ፣ ሀሳብ ዋጋ አለው። አመሰግናለሁ።